የቀድሞው የኢትዮጵያ ፕሬዝደንት፣ በቅድሚያ ስለ ትብብሮ አመሰግናለሁ። ከሁሉ በፊት የኢትዮጵያ አንድነት አደጋ ላይ በነበረበት ወቅት፣ ይልቁንም ደግሞ ለዚህ አንድነት መናጋት ተጠያቂው የእርስዎ መንግስት ነው በሚባልበት ሰዓት ሰራዊቱንና ሕዝቡን ጥለው መኮብለሎ ብዙዎችን አስገርሟል። ለመሆኑ አንድ ሰው ሲቀር ይሉት ከነበረው ጋር ከዚህ አኳያ እንዴት ያዩታል?
በኤርትራ የመገንጠል ጦርነት ተነስቶ ካለ አስመራ ዋና ከተማ ክልል፣ ከምጽዋ ወደብ እና ከባሬንቱ ከተማ በቀር የተቀረው የሰሜኑ ክልል በሙሉ በወንበዴዎች ቁጥጥር ዋለ። የምስራቁን ጦርነት መሀሉ ገብቼ መሀልና ግንባር በመሆን personally በግለሰብ ደረጃ አንዳንድ መስመራዊ መኮንን የመራው መሆኔን እኔ መናገር አልፈልግም። ስለራሴ ሰራዊት የሚያውቀው ነው። ከኛ ጋር ሆነው ሲያበረታቱን አለን ሲሉን የነበሩት ሶቪየት ህብረትና የተቀሩት ሶሻሊስት ሀገሮች በእውነቱ ከዱን እና ከመውጣቴ አንድ ቀን በፊት በምዕራቡም በሰሜኑም ግንባር ሰራዊቱ መካከል ነበርኩኝ።
ቀድሞው የኢትዮጵያ ፕሬዝደንት፣ በቅድሚያ ስለ ትብብሮ አመሰግናለሁ። ከሁሉ በፊት የኢትዮጵያ አንድነት አደጋ ላይ በነበረበት ወቅት፣ ይልቁንም ደግሞ ለዚህ አንድነት መናጋት ተጠያቂው የእርስዎ መንግስት ነው በሚባልበት ሰዓት ሰራዊቱንና ሕዝቡን ጥለው መኮብለሎ ብዙዎችን አስገርሟል። ለመሆኑ አንድ ሰው ሲቀር ይሉት ከነበረው ጋር ከዚህ አኳያ እንዴት ያዩታል?
ከሁሉ በፊት በእውነቱ በእጅጉ የማከብረው፣ የምወደው እና የሞትኩለትና የደማሁለት ህዝብና እንዲሁም ሀገር እና ዛሬ በዚህ ጣቢያ አማካኝነት በአንደበት ሀገሬንና ህዝቡን መድረስ ለመቻል በመታደሌ የሚሰማኝን ደስታና የእናንተንም ትብብር በምመለከተው በደስታ ነው። ላመሰግን እወዳለሁ። ከዚህ በተረፈ እንግዲህ የመጀመሪያውን ጥያቄ ለማስተናገድ ብሞክር፣ ይሄ አዘውትሮ በህዝቡ ሕሊና ውስጥ የሚግላላና እኔም አልፎ አልፎ በተለያዩ መልኮች ልገልጸው የሞከርኩት ነገር ነው። በአሁኑ ጊዜ ማብራራቱ ጠቀሜታው ግልጽ ነው። እኔ ሀገሬን ጥዬ አልኮበለልኩም። በመጀመሪያውኑም በኢትዮጵያ ማህበራዊ አብዮት ውስጥ የኢትዮጵያን የጦር ኃይል ማለት ለዛ በሺህ ዓመታት ለሚቆጠር ጊዜ የኢትዮጵያ ሕዝብ በእውነቱ ታላቅ ሰቆቃ እና ግፍ የተሞላው ሕይወት እና ኑሮ ሲገፋ ከቆየ በኋላ በራሱ አነሳሽነት፣ በራሱ ብሶትና ቁጣ ተነሳስቶ ይህንን የጦር ኃይል በእውነቱ እንደ አንድ የሀብታም ዘበኛ አድርጎ ነው የተመለከተው። ምክንያቱም የፊውዳሉ ስርዓት ህልውና መሳሪያ ተደርጎ ስለነበረ፣ ስለዚህ ይህንን ሰራዊት ከህዝቡ ጋር ለህዝቡ ዓላማ ለማሰለፍ መቼም ታላቅ ጥረት ብቻ አይደለም የተደረገው፣ ብዙ መስዋዕትነት ነው የተከፈለው። በዛ ጥረት ውስጥ ነው እንግዲህ ከኢትዮጵያ ማህበራዊ ለውጥና አብዮት ጋር የኔም ሁኔታ አብሮ የተከተለው። እና በዚህ ወቅት ከ20 ዓመት በፊት የነበረውን የኢትዮጵያን ሁኔታ እንደ ኢትዮጵያ ሕዝብ ዛሬ መለስ ብሎ ቢመለከት በጣም ውስብስብ ባለ ታላቅ ችግር ውስጥ ነበረ። እዛ ችግር ውስጥ ነው እኛ እንግዲህ ራሳችንን አምነን ቆርጠን በአንድ በኩል የታጠቅን የጦር ኃይሉ የተወሰነው የህብረተሰቡ ክፍል ወይም social group በመሆናችን ምክንያት ከህዝቡ ጋራ ብንሰለፍ ልንጫወተው የምንችለው ሚና ግልጽ በመሆኑ፣ በሌላ በኩል ደግሞ በእውነቱ በዜግነትም እያንዳንዳችን ባለብን ኃላፊነት ይህንን ክቡር ዓላማ በመስዋዕትነት መልኩ ስንቀጥል ጊዜውን አሁን እንደ ወደ ኋላ መለስ ብሎ ሲታይ ከውጪ ግልጽ አይሁን እንጂ ወይም ደግሞ እስከ ዛሬ የታወቀ የመሬት አለኝታ በኢትዮጵያ ላይ በየትኛውም መስክና አደባባይ አይቅረብ እንጂ የሱዳን ሰራዊት ወረረን። በኢትዮጵያ ሰሜን ምዕራብ ክልል ሁመራን፣ አብደራፊን እና መተማን እስከ 40 ኪሎ ሜትር ጠልቆ፣ በሌላ መልኩ ደግሞ የኢትዮጵያን አንድ አምስተኛ አለኝታዬ ብላ ለረጅም ጊዜ ስትፋለመን የነበረችው ታላቋ ሶማሊያ በተሰኘ ዓላማ የምትገፋፋው ጎረቤታችን በአፍሪካም ቻርተርም ውስጥ ይህን አንቀጽ ያልተቀበለችው፣ በዛን ወቅት በሶሻሊስቱ ሀገር በተለይም በሶቪየት ህብረት እርዳታ ወደ 150,000 የምድር ጦር፣ ወደ 50 ተዋጊ ሚጎች የያዘ የአየር ኃይል እና ወደ 500 ታንኮች ያህል ለአንድ 15 ዓመት በማዘጋጀት ድንበራችንን በሙሉ ከባ የጨበጣ ውጊያ ለመሰናዘር ከመዘጋጀቷም ሌላ ለመስፋፋቷ ዓላማ የሚሆኗትን የሽምቅ ውጊያ ተዋጊዎች በሀረርጌ ክፍለ ሀገር፣ በባሌ ክፍለ ሀገር፣ በሲዳሞ ክፍለ ሀገር እያሰረገች፣ ህዝቡ ያዛን ጊዜ ሚዲያው ጠባብ ነው፣ ድክመት አለ፣ ፍርሃት አለ፣ ሁሉም ነገር ሚስጥር ነው፣ በውል አይገነዘበውም እንጂ በጣም በጣም አነስተኛ ችን በያለበት የሚከፍለው መስዋዕትነት ወደር የሌለው ነው። እንዋደቅ ነበረ። የግንባር ስጋ ሆነን ስናበቃ የመጀመሪያውን ገፈት ቀማሾች እኛ ነበር። ስለዚህ በአንድ በኩል የአገሪቱ የዘመናት ነባራዊ የሆነ ችግርና በግድ ያረጀና ያፈጀው ፊውዳላዊ ስርዓት የመለወጡ ታሪካዊ ወቅት፣ በሌላ በኩል ደግሞ እነሱ በሚጭሩትና በተዛባ ምክንያት ያልተሰናዳው መከላከያ የሚከፍለው መስዋዕትነት፣ ከዚህ በተረፈ እንግዲህ በገዢው መደብና በህዝቡ መካከል የነበረው እንግዲህ መጨረሻ ላይ ደረጃ ላይ የደረሰ ቅራኔ እና ለዚህም ደግሞ በእውነቱ ህዝቡ እንደሚታወቀው ብሶቱን እና ቁጭቱን የሚገልጽበትና ዓላማና ፍላጎቱን የሚያስፈጽምበት እንደሚታወቀው ድርጅትና የፖለቲካ አልባ ነው። እነኚህና እነኚህ ሁሉ ምክንያቶች ሆነው ሲያበቁ እዚህ ኃላፊነት ውስጥ ስንወድቅና ስንገባ እንግዲህ የኢትዮጵያ ወጣት መኮንኖች በተወሰነ ክልልና በተወሰነ እድሜ መደራጀትና መሰባሰብ ነበረብን። ይህንን ምናልባት በኋላ በምታስከትለው ጥያቄ በሰፊው ላብራራ እችላለሁ። እና ይህንን አጋጣሚ በመጠቀምና ከዚህ የተሻለ ጊዜ የለም በማለት በኤርትራ የመገንጠል ጦርነት ተነስቶ ካለ አስመራ ዋና ከተማ ክልል ከምጽዋ ወደብ እና ከባሬንቱ ከተማ በቀር የተቀረው የሰሜኑ ክልል በሙሉ በወንበዴዎች ቁጥጥር ዋለ። ይሄም ለምን እንደዋለ በኋላ ላስረዳ ሞክራለሁ። እና እዛ አንድ ክፍለ ጦር ብቻ ይዋደቃል እና ተመናምኗል። ሶማሊያኖች የቆላውን ክፍል አልፈው ሲያበቁ ወደ ኢትዮጵያ እምብርት ለመግባት ደጋውን የተያዙበትና ምንም መከላከያ የሌላቸው ኢትዮጵያውያን ሴት፣ ሕፃን፣ ሽማግሌ፣ አዛውንት በእነሱ ታንክ የሚፈጩበት ወቅት ነበረ። እና ህዝቡም ደግሞ በተለያዩ ምክንያቶችና ብሶቶች ከውጪ መሳሪያ እየተቀበለ አመፅ ጀምሮ በእውነቱ የትጥቅ ትግል የሚያካሂደው ክልል ቀላል አይደለም። በመካከል ያው እንዳልኩት በህዝብና በገዢው መደብ ያለው ሁኔታ የአይንና የበርበሬ አይነት ነው እና ችግር ላይ ነው የገባ ነው። እና አላማችን እንግዲህ ችግሩን ለአንድና ለመጨረሻ በተለያየ መልኩ ከውጭ የሚፈስ አለ፣ ከውስጥ የሚመነጭ አለ እና እንዲህ በቀላሉ የሚታይ አይደለም። የኢትዮጵያ ህልውና ራሱና አንድነቷ አጠያያቂ ነው። እኛ በስራችን ባህሪ ወታደር በመሆናችን በሚጫረው እሳት ክልል ሁሉ ያንን እንድናጠፋ የተአዘዝን በመዘዋወር በእውነቱ የችግሮቹን መንስኤ ከማንም በተሻለ ልንረዳም መፍትሄያቸውንም ልናውቅም እና የህብረተሰቡን ችግር ልንረዳም የሚያስችሉ አጋጣሚዎች ነበሩን። በሌላ መልኩ በትምህርት፣ በጉብኝት እና በወታደራዊ ተልእኮ ደግሞ ከአፍሪካ ጀምሮ የውጭውንም ዓለም ለመዳሰስ እድል በማግኘታችን በእውነቱ ብዙ የምንነገርላትና የምንመካባት የምንሞትላት ኢትዮጵያ ደግሞ ምን ያህል እንደው በዓለም ከኋላ ቀር ሰልፈኞችም ኋላ እንደሆነች ለመገንዘብ አስችሎን ነበረ። ስለዚህ እንግዲህ ይሄንን ሁኔታ ለመለወጥ በዚህ ሁኔታ ውስጥ በምንገባበት ጊዜ ነገሩ ወደ ትጥቅ ትግል ያመራና በጣም ቀውጢ ሁኔታ ሲሆን የምስራቁን ጦርነት መሀሉ ገብቼ መሀልና ግንባር በመሆን personally በግለሰብ ደረጃ አንዳንድ መስመራዊ መኮንን የመራው መሆኔን እኔ መናገር አልፈልግም ስለራሴ፣ ሰራዊት የሚያውቀው ነው። በሰሜኑም እንደዚሁ ነው እና ጥይትን እና የቦምብ በረዶ ናዳ እየወረደብን ወንበዴ በዘራው እንደ ድንች በዘራው ፈንጂ ላይ እየተራመድን ባገለገልንበት ሀገር ዛሬ በተፈጠረ ሁኔታ ኮበለለ የሚባለው ነገር ከኔ እምነት እና ከተነሳለት ዓላማና ለኢትዮጵያ ሕዝብ እና ለራሴም ሕሊና ከገባሁት ቃል ኪዳን አንጻር የኔ ተግባር ሊሆን አይችልም። የሄድኩበት ምክንያት በመጨረሻው ጊዜ እንግዲህ በአፍሪካ ውስጥ በአይነቱም በባህሪውም ባደረሰውም ጥፋት ወደር የሌለው የ30 ዓመት ረጅም ጦርነት ነው የተካሄደው። ህዝቡ የሰጠን ድጋፍና ህብረት፣ የከፈለው መስዋዕትነት፣ የጠየቀውን ሁሉ ለማድረግ በእውነቱ የሚመሰገን ነው። ህዝቡን መውቀስ አይቻልም። የኋላ ኋላ ግን ውስጡን በባህሪዎች ገቡት። የስነ ልቦና ጦርነት ይካሄዳል፣ ገንዘብ ይበተናል። ለአንድ ዓላማ በተደራጀውና በተሰማራው በነቃውና አንድ በሆነው ሰራዊታችን ውስጥ ጎጠኞች ገብተው ሲያበቁ በጎሳ ከፋፍለው ከዓላማው ሊያሳንፉት የሚያደርጉት ጥረት ቀላል አልነበረም። ሳንጠብቀው እና ሳናስበው በድንገት በዓለም ላይ የፖለቲካና የኃይል አሰላለፍ ለውጥ በመፈጠሩ ምክንያት ከኛ ጋር ሆነው ሲያበረታቱን አለን ሲሉን የነበሩት ሶቪየት ህብረትና የተቀሩት ሶሻሊስት ሀገሮች በእውነቱ ከዱን እና የሚሰጡንን ድጋፍ ነፈጉን። በሌላ መልኩ ያልታወጀ የመሳሪያ ማዕቀብም ሲደረግብን እነኚህ በሀገራቸው ላይ የተነሱ ቅጥረኞች እና 30 ዓመት ሲገዘግዟት የነበሩ ወገኖች በእውነቱ ከዚህ የተሻለ ጊዜ የለም በማለት ውጊያን በጣም ባስፋፉበት ወቅት የኤርትራ ሁኔታ በጣም አሳሳቢ ሁኔታ ላይ ወደቀብን። የሰሜን ምስራቁ የአሰብ የራስ ገዝ ሁኔታም እንደዚሁ በአሳሳቢ ሁኔታ ወደቀ። እንግዲህ ይሄ ደግሞ እስትንፋሳችን ወይም ምልክታችን ነው ማለት ይቻላል። ለመከላከያው፣ ለኢኮኖሚው፣ ለንግዱ፣ ለወጪው፣ ለገቢው እና ይህንን በተመለከተ ምናልባት ነገሮች ከዚህም ቢባባሱ የተለያዩ ስትራቴጂዎች መቅረጽ እና ማሰብ ያስፈልጋል በማለት በደቡብ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያ የመከላከያ ኃይላችንን አንጻራዊ ነጻነት ማለት ሰላም ያለበት ክልል ስለነበረ በጥሩ ሁኔታ አደራጅተን የቁሳቁስና የሎጂስቲኩንም ሁኔታ ደግሞ እንደዚሁ በዚሁ መልክ አካብተን ወያኔ ወደ አዲስ አበባ ርዕሰ ከተማችን ከመቃረቡ በፊት፣ የኤርትራ ወንበዴ ወደ ኤርትራ ከተማ ከመቃረቡ በፊት እና ማዕከላዊ መንግስት ከመናጋቱ በፊት ህዝቡን በህግና በስርዓት አደራጅተን አስታጥቀን እና በጥሩ አመራር ከሰራዊቱ ጋር አጠናክረን የመልሶ ማጥቃት ተግባር ከማከናወናችንም ሌላ እንግዲህ የሚወጋን ወንበዴ ብቻ አይደለም፣ በእውነቱ ተፈጥሮም ነው። ይሄ የአፍሪካ ፕላቶ የሚባለው እጅግ በጣም አስቸጋሪ የሆነ ተፈጥሮ የሳህል ተራራ ነው ራሱ የወጋንና ሻዕቢያን ከዛ ማውረድና መግደያ መሬት ማግባት በእኛው ወታደራዊ ስህተት እና ድክመት ከትግራይና ብሎም ከሰሜን ወሎ ወጥቶ ወደ ደቡብ ወሎና ወደ ሰሜን ሸዋ የገባውን የወያኔ ሰራዊት በየዘብቱ እንደ ዝንጀሮ ወዲያ ወዲህ እያለ ሲያበቃ በጣም መሳሪያችንና የጦር ኃይላችንንና ይሄ እኛ የምንዋጋበትን ስልት እየተፈታተነ አስቸግሮ ስለነበረ እሱንም አመቺ የሆነ ቦታ ላይ አምጥቶ ሲያበቃ አከርካሪውን በመምታት ምናልባትም ለጦርነቱ የመጨረሻ እልባት ለማስገኘት ይቻላል የሚለውን እቅድ አቅድ ነበረ እና ከመውጣቴ አንድ ቀን በፊት በምዕራቡም በሰሜኑም ግንባር ሰራዊቱ መካከል ነበርኩኝ። በመጨረሻ ላይ ቅድም ላልኩት ሁኔታ ምናልባት የአሰብ ሁኔታ አሳሳቢ ከሆነ በበርበራ በኩል፣ በጅቡቲ በኩል፣ በኬንያ ሞምባሳ በኩል የመከላከያ ዕቃም ሆነ ሌላም አስፈላጊ የውጭ ግንኙነትና የንግድ ሁኔታ በዚህ አስቸጋሪ ጊዜ ለተወሰነ ጊዜ የሚሰምጥበት ሁኔታ እንዲፈጠር በሚስጥር ከነኚህ መሪዎች ጋር ተነጋግሬና ችግራችንን አስረድቼ የመመለስ ተልእኮ ነበረኝ እና እንግዲህ ኬንያ እንደደረስኩኝ ነው የኔ ከስልጣን መነሳት የተነገረኝ። ይሄ እንዴት ሆነ የሚል ጥያቄ ሊኖር ይችላል። ወደ ኋላ ይሄ ጦርነት በሁለታችሁም በኩል አሸናፊ የለም። ለ30 ዓመት ያህል ጊዜ የተካሄደ የሲቪል ጦርነት ነው እና በአሁኑ ጊዜ ደግሞ ሁለቱ ሀያላኖች ተባብረው ሲያበቁ ይሄ የአካባቢ ችግሮችን በሰላማዊ መንገድ መፍታት በሚል ነገር ተባብረው አንድ ሆነዋል። እና ስለዚህ ይህን ነገር በሰላማዊ መልክና በፖለቲካ ዘይቤ በጠረጴዛ ዙሪያ ከተቃዋሚዎቻችሁ ጋር ሆናችሁ መፍታት አለባችሁ የሚል ሀሳብ ቀርቦ ስለነበረ እኛ ደግሞ ይህንን ደግሞ ለረጅም ጊዜ በበኩላችን ጥረት ያደረግንበት እና በጸጋ የተቀበልነው ነገር ስለነበረ በዚህ ሁኔታ ሁለቱ ሀያላን ሀገሮች ሶቪየትና አሜሪካ ገብተው በእውነቱ ይገላግሉናል ብለን በማሰባችን ያለ የሌለ ካርዳችንን ዘርግፈን ሰጥተናል። እና እንግዲህ ከየት ወዴት በምን መልኩ እነኚህ የሚቃወሙን ተቃዋሚዎች በተለያየ መልክ አንዳንዶቹ የለየላቸው ሀገር በታኝና ለመገንጠል ዓላማ ያላቸው ናቸው። ሌሎቹ ደግሞ በእውነቱ ኢትዮጵያ በምን አቅጣጫ ወዴት፣ እንዴት በሚል አኳያ ከኛ ጋር በአስተሳሰብ ብቻ የሚለዩ ናቸው። ሁሉም ከኛ ጋር ያላቸው ልዩነትና አለን የሚሉ ጥያቄዎች ይዘው ቀርበው ሲያበቁ በዚህ ቅደም ተከተል በምንደርስበት ውሳኔና ሁላችንንም በኢትዮጵያ አንድነት በሚያሰባስብ መፍትሄ በእውነት ወደ ዘላቂ ሰላም መዳረስ ይቻላል የሚል እምነት አድሮብንና ይህም ሁሉም የአመራር ጓዶች ተቀብለውት ሁኔታውን ለነሱ ሰጠን። ይህንን እየጠበቅን እያለን በመጨረሻ ላይ የሶቪየት ህብረት አባሎች ለእኛ ግልጽ ባልሆነ መንገድ በእውነቱ ከሁኔታ የማፈግፈግ እና ጨርሶ ራሳቸውን የመለየት ነገር ነው ያሳዩት እንጂ በመጀመሪያ እንደገፋፉን ሁኔታ ለጉዳዩ በባለቤትነት እና በተሳታፊነት አልቀረቡም። አሜሪካኖች ግን እጅግ አይተነው በማናውቀው ሁኔታ በሁኔታው ተደስተውና ባለቤት ሆነው ገፉበት። የተለያዩ መልእክተኞች ተመላልሰዋል በተለያየ ደረጃ እና በመጨረሻ ላይ ምን አይነት አጀንዳ ነው የሚሆነው? ጠላቶቻችን በዚህ መልኩ ከኛ ጋር ቁጭ ብሎ ሲያበቁ ችግሩን ለመፍታት ያላቸው በጎ ፈቃድ ምን ያህል ነው? እና የት እንነጋገር፣ በምን መልኩ እንነጋገር፣ የገላጋዮች ሚና ምንድን ነው? በመካከላችንስ በእውነቱ በግልጽ ዓለም እየሰማ ህዝባችን እየሰማ ያለምንም ሽፋን የምንነጋገርበት ሁኔታና አጀንዳ እየተጠበቀ እያለ ጥቂቶቹን የኢትዮጵያ አመራር አካል ጓዶች ያሳምናሉ፣ ይደልላሉ እና እንደው ሰላም በቀላሉ በሳህን የሚቀርብ አድርገው ያሳምናሉ። እና መፍትሄው ይላሉ፣ መፍትሄው ከምንም በፊት አሁን ያለውን የኢትዮጵያን ዲሞክራሲያዊ መንግስት ማፍረስ፣ ፓርቲውን ማፍረስ እና በአንድ ሌላ የሽግግር መንግስት በመተካት በዛ መድረክ ላይ ነው ማንኛውንም ነገር ማንሳት የሚቻለው እና ከዚህም ወደ ተኩስ አቁም ማምራት እና የጦሩንም ጉዳይ ማየት የሚል condition ያቀርባሉ ወይም ቅድመ ሁኔታ ያቀርባሉ። ይህን የመሰለው ነገር ውስጥ ውስጡን በስፋት ሲዛመት ቆይቷል። እኛም ተከፋፍለን ስናበቃ እንዴ የተጀመረው ጉዳዩ በዚህ መልክ አይደለም። እነኝህን ሰዎች የምናውቃቸውን ያህል ረጅም ጊዜ ባህሪያቸውን በእውነቱ የሰላም ቋንቋ የሚገባቸው አይደለም። በመርህ ደረጃ ብንስማማም unilaterally እኛ ብቻችንን በዚህ ቀውጢ ሁኔታ ራሳችንን እንዴት አድርገን ነው የምናፈርሰው? እንዴ በህገ መንግስትና በሬፍራንደም በህዝብ የተቋቋመ መንግስት ነው። እንደዚህ አይነት mandate እና ስልጣንም የለም። ስለዚህ በሌላ መልኩ ደግሞ ይሄ ቢሆን ደግሞ እነሱ መንግስት አውጁ እንጂ ድርጅት አላቸው፣ የጦር ኃይል አላቸው፣ የማይነጥፍ እርዳታ የሚያቀርብ ኃይል ከኋላቸው አለ። ስለዚህ ሰራዊቱንስ ማን ሊመራው ነው? ኢኮኖሚውንስ ማን ሊመራው ነው? ህዝቡንስ ማን ሊመራው ነው? የሀገሪቷ እድልስ በዚህ አዝማሚያ ምን ሊሆን ነው? እና ይህንን እንዴት መቀበል ይቻላል በሚል አይነት መንገድ የተወሰኑ ሰዎች እንሟገታለን። ብዙዎቹ ግን በእውነቱ ተስፋ በመቁረጥም ሊሆን ይችላል፣ እነሱ ባሉት ሀሳብ ፍጹም በማመንም ሊሆን ይችላል፣ ወይም በሌላ መልኩ ከኛ ተነጥለው በሁኔታው በመስማማት በአንድ ወቅት አንድ አፍሪካዊ ታጋይ አለ እንዳልኩት በአንድ አጋጣሚ ከመንጋው መካከል በጎች ይበጀናል ብለው ፈርጥጠው በመሄድ አንገታቸውን ለተኩላዎች ሰጡ።
መልካም። አብሬ ቀደም ብዬ አንድ ጥያቄ አቅርቤ ነበር። በእርግጥ ወያኔና ሻዕቢያ የኢትዮጵያን ሰራዊት ተዋግተው አሸንፈዋል ብለው ይገምታሉ?
Well፣ የመጀመሪያ ሻዕቢያን ብንመለከት ሻዕቢያ ከተደራጀ እንግዲህ ረጅም ዘመን አለው። በ30 ዓመት ያህል የውጊያ ልምድ ያገኘ ነው እና እኛ ለክልሉ ሰላምና ደህንነት ብለን ስናበቃ በጥራት ያሰለጠነውን የአካባቢውን የፖሊስ ኮማንዶ ሰራዊት በጀነራል አማን አንዶም አማካኝነት ከነአዛዦቹ በማስከዳት አጠናክሮ ሲያበቃ ወታደራዊ ጉልበቱን ከአንጃው ከELF በአጭር ጊዜ ውስጥ ያበራታ ወገን ነው። በሌላ መልኩ ደግሞ ከውጭ በእውነቱ በአንድ መልኩ ለእስልምና ነው የምንዋጋው በሚል አረቦችን በመደለል፣ በሌላ በኩል ለነጻነት ነው የምንዋጋው በሚል ደግሞ እንደው ህዝቡን እና የተለያዩ ሀገሮችን በመሰላቸው መቅረብ፣ በሌላ በኩል ደግሞ ይሄ የኢምፔሪያሊስት ወይም የኔቶ ተቀጥላ የሆነውን የኃይለ ሥላሴ መንግስት ለመጣልና የአሜሪካንን ወታደራዊ base ከአስመራ ለመንቀል ነው በሚል ነገር ደግሞ የሶሻሊስቱን ክልል በመደለል ብዙ ነው የተረዳው። ከዚህ ሌላ ደግሞ የኤርትራ የመሬት ገጽታ በጣም አስቸጋሪ በመሆኑ ምክንያት ለመደበኛ conventional ውጊያ ሳይሆን ለውጊያ በጣም ለጎሪላ ውጊያ በጣም ያመቸ ነው። በዚህ ሁኔታ ብዙ ተፈታትኖናል። ያም ሆኖ ግን በፍጹም አሁን ያገኘውን ድል የሚያገኝና የሚረታንና ዓላማውን የሚያሟላ እና ከሰራዊታችን ቁጥጥር ውጪ የሚሆን አልነበረም እና ሁለቱ በስም ብቻ ተለያይተው ሲያበቁ የውስጡንም ህዝብ የውጭውንም ዓለም ያወናብዱ እንጂ ያው አንድ የትግራይ ትግርኝ ብሔረሰብ አባል ናቸው። አንድ ቋንቋ የሚናገሩ ናቸው። አንድ የመገንጠል ዓላማ ያላቸው ናቸው። አብረው ነው የሚዋጉት። አንድ ወጥ ድርጅት ናቸው። እነኛ አንድነት ሆነው ሲያበቁ ELF ን ከትግሉ ሜዳ አስወጡት። ከዛ በኋላ ተባብረው ሲያበቁ ከኛ ጋር መተናነቅ ጀመሩ እና የነሱ ኃይል፣ የነሱ ብልህነት ወይም የነሱ ስልት ሳይሆን በእውነቱ ከመካከላችን የተፈጠረው ድክመት፣ መለያየት፣ የስነ ልቦና ጦርነትና ትንሽ መሰላቸት፣ እነሱ ከእረኛ እስከ ምሁሩ ድረስ ለተነሱለት ዓላማ በእውነቱ ሽንጣቸውን ገትረው ሳያውቁ ኢትዮጵያን ሲገዘግዙ፣ የመሀሉ ሰው ደግሞ ነገሩን በእውነቱ እንደነሱ አክርሮ ወደኋላ የተመለከተው አልመሰለኝም። እና ይሄ ሰላም የሚባለው የሚጣፍጥ ቋንቋ በሰሃን ይመጣልኛል በሚልና ውስጡ ተሰማርተው ሲያበቁ ደግሞ ይህንን የሚነዙት ኃይሎች ቅድም ከመንጋ መካከል የወጡ በጎች ያልኳቸው ሰዎች በፈጠሩት ሁኔታ እንደው በእውነቱ ሳንዋጋ ያለምንም መስዋዕትነት ነው strategic ቦታዎች እየተለቀቁ እና እንደው ያለ resistance በኋላም ደግሞ መንግስቱ ኃይለ ማርያምን አውርደናል ለሰላም ስንል በዚህ መልኩ ብለው ተናገሩ። ቀጠሉና ሲያበቁ ሰራዊቱ ለእኔ ካለው ድጋፍ እና ከተሰማው ብስጭት፣ በተለይም ደግሞ ተስፋዬን በአመራር ካለመቀበል እና እምነትም ከማጣት የተነሳ ከቁጥጥራቸው ውጭ ሲሆንና ነገሩ ሁሉ የማይበጅ ሲመስላቸው ጥሎን ኮበለለ የሚል ደግሞ ሌላ ውዥንብር በመንዛታቸው በተፈጠረው አናርኪና ውዝግብ በእውነቱ ሰራዊቱ strategic ቦታውን ለቆ በመፈታቱ ያለምንም resistance ነው ሁለቱም ወንበዴዎች አንዱ ወደ አስመራ ከተማ፣ ሌላ ወደ አዲስ አበባ ወህኒ ቤት ነው የገቡት ማለት ይቻላል እንጂ ህዝቡ እንደ ወትሮ ቢያብር ኖሮ፣ እንደ መጀመሪያው ጊዜ በአንድነት ብንስብ ኖሮ፣ ይሄ ወደ ኋላ ጥጋብና እብሪቱ፣ ወታደሩ በእውነቱ ለ30 ዓመታት፣ ቢያንስ ደግሞ በአብዮታችን ለ17 ዓመታት ቤቱ የቀበሮ ጉድጓድ፣ ሙዚቃው ጥይት ሆኖ መስዋዕትነት በሚከፍልበት ጊዜ ስንቁን በማጓደል፣ ደሞዙን በአግባቡ ያለመክፈል፣ ቤተሰቡን በማጉላላት፣ በብሶትና በመሳሰለ መንገድ የእነሱን እኩይ ዓላማ እንዲያስፈጽም በመገፋፋትና በማዳከም የውጊያ ስሜቱን በመስለብ የተጫወቱት ሚና ቀላል አይደለም። ያም ሆኖ ሲያበቃ፣ ያም ሆኖ የኢትዮጵያ ሰራዊት እስከ መጨረሻው ድረስ ለሀገሩ ለመዋጋትና ድል ለማምጣት ምኞቱን ዕለት በዕለት የገለጸልኝ ከመሆኑም ሌላ እኛ ደግሞ አንድ ወሳኝ የሆነ እና ለመጨረሻ ጊዜ በእውነቱ ወታደራዊ solution በፖለቲካው መንገድ ካልተቻለ ወታደራዊ solution የሚያስገኝ ዝግጅትም አድርገንም ነበረ። ይህንንም አኮላሹት። ስለዚህ ድል በሰሃን የሰጠናቸው እኛ እንጂ እነሱ በኃይልና በጥበባቸው የነጠቁት አይደለም።